በዛሬው 1997 ዓመተ ምህረት ሰኔ 1 ቀን ማለት ነው፣ ትህነግ ኢህአዴግ በአዲስ አበባ ወጣቶች፣ በመላው ኢትዮጵያ በተለይም በአዲስ አበባ ወጣቶች ላይ ያደረሰውን ዘግናኝ ጭፍጨፋ በተመለከተ ዛሬ 15ኛ ዓመቱን የመታሰቢያ ክብረ በዓል ለማክበር ነው እዚህ የተገኘ ነው። ከዚህም 1997 በተለይም ሶስተኛው ሀገር አቀፍ ምርጫን ተከትሎ ትህነግ ኢህአዴግ በኢትዮጵያ በተለይም በአዲስ አበባ ምርጫውን ሙሉ በሙሉ መሸነፉ ይታወሳል። ይህንን ተከትሎ ለእኩልነት፣ ለዲሞክራሲ፣ ለሰላም ሲሉ ምርጫውን መሸነፉን ባለመቀበሉ ምክንያት እነዚህ ወጣቶችን በአደባባይ በግፍ ጨፍጭፏል። ስለዚህ አንዴ ሁላችንም ተነስተን ፕሮግራሙን ከመጀመራችን በፊት ለህሊና ጸሎት የምናደርግ እናመሰግናለን። በመቀጠል የመግቢያ ንግግር እንዲያደርጉልን የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዚደንት አቶ እስክንድር ነጋን ይጋብዛል።
እሺ፣ አመሰግናለሁ። ከሁሉ አስቀድሞ ይህንን ስነ ስርዓት በህሊና ጸሎት መክፈታችን በጣም እርካታ ይሰጠኛል። የምርጫ 97 እኔ የሂደቱ አካል ስለነበርኩ የተከፈለውን መስዋዕትነት በቅርብ የማቅ ነኝ። በዛ ሂደት ውስጥም እኔ ብቻ ሳልሆን እንደ ቤተሰቡ ከባለቤቴም ጋር በጊዜው ተረግዞ ከነበረው ልጄም ጋር የከፈልነው መስዋዕትነትን አስባለሁ። ሆኖም ግን በህይወት እና በአካል ጉዳት የተከፈለው መስዋዕትነት ግምት ውስጥ ሳስገባ እኛ አነስተኛው መስዋዕትነት ነው የከፈልነው። በምርጫ 97 ሰኔ ላይ የጀመረው ግድያ ወደ ጥቅምት ሄዷል። ከዛም ተሻግሯል። ግን አንድ ነገር ምናልባት ብዙ ሰው ላያውቀው የሚችለው እና መናገር ያለብኝ ነገር ያለ ይመስለኛል። እሱም ምንድን ነው? ብዙዎቻችን የምንመለከተው የሞቱትን ነው። እርግጥ የሞቱት ከፍተኛ መስዋዕትነት ከፍለዋል። በአካልም እንደዚሁ አካላቸው የጎደሉትም እንደዛው። ግን ከነዚህ በስተጀርባ ደግሞ ያሉት የቤተሰቦችን ታሪክ ብዙዎቻችን አናውቀውም። እኔ እንደ አጋጣሚ ሆኜ በዛ ሰዓት በጋዜጠኝነት ስሰራ ስለነበረ ከዚያም በኋላ ከወጣም በኋላም ብዙዎቹን ለመተዋወቅ እድል ስላገኘው የቤተሰቦቹ ታሪክ ደግሞ በጣም ልብ የሚሰብር ነው። መከራቸው አላለቀም። ለብዙዎቹ ዘመዶቻቸው ማለት ውድ ዘመዶቻቸው ማለት የቤተሰብ አባሎቻቸውን ከማጣታቸው ባሻገር እስከ ዛሬ ድረስ ላለፉት 15 ዓመታት ያልተቋረጠ መከራ ውስጥ ነው የገቡት፣ የችግር መከራ ውስጥ። እና እኔ ከሞቱት መካከል አስታውሳለሁ በርካቶቹ ሙሉ ለሙሉ ማለት እችላለሁ የድሃ ልጆች ናቸው መስዋዕትነት የከፈሉት። በመካከለኛ ቤተሰብ ደረጃ እንኳን ያሉት እኔ አላስታውስም። እና ልጆቹ የሞቱት ልጆች ለብዙዎቹ ቤተሰቦች የገንዘብ ምንጭ የነበሩ ናቸው። ቤተሰቦቻቸውን ደግፈው የሚኖሩ ነበሩ። እነዛ ልጆች ሲሞቱ ብዙዎቹ ቤተሰቦች ገቢያቸውን ተቋረጠባቸው። በጣም የሚያሳዝነው ወቅቱ የሚፈቅድ ስላልነበረ ከዛ በኋላ ይህ የተቋረጠን ገቢ ለመተካት ወይም ለተወሰነ ጊዜ ድጋፍ እንዲሆን ገንዘብ ማሰባሰብ አልተቻለም። ስለዚህ ብዙ ቤተሰቦች ወደ አስከፊ የሆነ ችግር ውስጥ ነው የገቡት። አስከፊ የሆነ እና ብዙዎቻችን ይሄን አናውቅም። እኔ ይህን እንዳልኩት ብዙዎች በተለይ በእናቶች ደረጃ ከሞቱት መካከል እኔ የማስታውሰው በጣም የደከሙ እናት ነበሩ አሉ። ባለፈው ጊዜ አና ጎሜዝ ወደ አዲስ አበባ ስትመጣ እዚህ ስናስመጣት፣ ለማመስገን ስናስመጣት የተወሰኑትን ለማግኘት እድል አግኝተን ነበር እና ከነዛ መካከል ማስታውሰው በጣም እድሜያቸው ገፍቶ የጎበጡ እናት ናቸው እና አንድ ልጅ እሱ ልጅ ነው የሞተባቸው እና እሱ ልጅ ሲሞት ቅድም እንዳልኩት የሚደግፋቸው ነው ያጡት። እሳቸው ደግሞ በጉልበታቸው ሰርተው መኖር የሚችሉ አይደለም። እስከ ዛሬ ድረስ ምንም ማስታወሻ የላቸውም። በጎረቤት ድጋፍ ነው ያሉት። ደግነቱ ባህላችን ጥሩ ነው። ወድቆ ሰው ሙሉ ለሙሉ ወድቆ አይወድቅም ወይም አይራብም፣ ይደርሳል። ሆኖም ግን እንደዛም ሆኖ እኚህ እናት ከዛን ጊዜ አንስቶ እስከ ዛሬ ድረስ አሉ። ለ15 ዓመታት የገቡበት አረንቋ፣ የገቡበት ችግር የሁላችንም ዕዳ ነው ብዬ ነው የማስበው። እንደው ስላልደረስንላቸው በአንድ በኩል እንዳልኩት ልጁ ሰማዕት ነው፣ ባለውለታችን ነው፣ ለእኛ ብሎ ነው የሞተው፣ ለህዝብ ብሎ ነው የሞተው። በሌላ በኩል ደግሞ እንዳልኩት እኚህ እናት እስከዛሬ ድረስ ሲንገላቱ፣ ሲቸገሩ፣ ለልጃቸው ሲያለቅሱ፣ ሲርባቸው፣ ሲጠማቸው አልደረስንላቸውም። ይሄ ትልቅ የኛ ድክመት ነው ብዬ አስባለሁ። ልጁን እኔ ሁለተኛ ጊዜ እንደገደል ነው የምቆጥረው። አንድ ጊዜ ሞቷል እሱ። ግን ለእናቱ ችግር ደግሞ እኛ መድረስ ባለመቻላችን ሁለተኛ ገድለነዋል ብዬ ነው የማስበው። እንደውም ትልቁ ሞት፣ የልጃቸው ትልቁ ሞት በአካል እሱ የከፈለው መስዋዕትነት አይደለም፣ የእናቱ ችግር ነው። እጁን አጣጥፎ እኔ ምን አገባኝ ብሎ ያን ጊዜ ድምፁን ለማሰማት ወደ አደባባይ ባያወጣ ኖሮ እናቱን ደግፎ እስከዛሬ መቀመጥ ይችል ነበር። በእኛ ተማምኖ ነው ግን የወጣው እሱ። እንደው ያን ነገር ቢሆን ቢደርስላት እናቴ ችግር ላይ ትወድቅ ብሎ በህዝቡ ላይ ተማምኖ የወጣው እሱ ለቃሉ ታምኗል፣ ለተስፋው ታምኗል፣ ለህዝብ ታምኗል። እኛ ግን አልደረስንለትም። ይሄ በአንድ ሰው ታሪክ ብቻ አይደለም። በጣም በርካቶች ናቸው በዚህ መንገድ እየተጎዱ ያሉት። ለሁለተኛ ጊዜ ገደልናቸው የምንለው ማለት ነው የምንለው ማለት ነው። እና ይህ ነው ትልቁ ስብራታችን እና ትልቁ ክፍተታችን ይህ ነው። መስዋዕትነት ለከፈሉ ጀግኖቻችን፣ የዲሞክራሲ አርበኞቻችን አልደረስንላቸውም። እስር ቤትም ሆነን ይህንኑ ክፍተት እናይ ነበረ። እኔ ማልረሳው ሁሌም ከኔ ጋር አብሮ የሚኖረው እስር ቤት ውስጥ የፖለቲካ እስረኞች እና የሙስና እስረኞች በሙስና ተጠርጥረው የታሰሩ ነበሩ። በሙስና ተጠርጥረው የታሰሩ እንግዲህ በትክክል ይሁን በትክክል አይሁን ለእግዚአብሔር እንተው፣ ለፍርድ ቤቱ እንተው፣ እኔ አላውቅም። ግን ሙስና ተጠርጥሮ የገባ እኔ እስር ቤት ውስጥ ሲቸገር፣ ቤተሰቡ ሲቸገር አላውቅም። ልጆቹ ሲራቡ፣ ልጆቹ ትምህርት ቤት የሚከፍሉት አጥተው ሲጨነቅ፣ እስር ቤት ውስጥ ምግብ ተመጣጣኝ የሆነ፣ ተመጣጣኝ ማለት ነው nutritious የሆነ ምግብ ሲያጣ፣ ሙስና ተከሶ እንደዚህ አይነት መከራ ውስጥ የነበረ እስረኛ አላስታውስም። የለም እያልኩኝ አይደለም፣ እኔ አላጋጠመኝም፣ ሊኖር ይችላል፣ ሊኖር ይችላል። በአንጻሩ የፖለቲካ እስረኛ ግን በፖለቲካ ጉዳይ ከገቡት እስረኞች መካከል ምናልባት ሳላጋንን 95%፣ 96፣ 95፣ 96፣ 97% ከመታሰራቸው አልፎ ትልቁ የነሱ ሸክም የነበረው መታሰራቸው አይደለም፣ የነሱ አካል እስር ቤት መግባት አይደለም። ትልቁ መከራ ቤተሰብ ላይ የነበረው ችግር ነው። ልጆቻቸው፣ ብዙዎቹ ልጆቻቸው ትምህርት ቤት የሚከፍሉት አጥተው፣ እነሱ ውጭ በነበሩበት ሰዓት የግል ትምህርት ቤት እያስተማሯቸው ትምህርት ቤት ከታሰሩ በኋላ የሚከፍልላቸው አጥቶ ከግል ትምህርት ቤት እየወጡ ወደ መንግስት ትምህርት ቤት ይገባሉ። ቤት ኪራይ ብዙዎቹ በጣም ሲቸገሩ የነበሩት እኔ የማልረሳው የፖለቲካ እስረኞች 95% ቤት ኪራይ። ቅድም በንጽጽር አስቀምጫለሁ። በሙስና የታሰሩት ማልረሳው የእስር ቤቱን ምግብ አይመገብም። የፖለቲካ እስረኛ ግን 95፣ 96፣ እኔ እንደውም በጣም በትንሹ አስቀምጫለሁ 95% ነው። ከቤቱ በየዕለቱ መጥቶ የሚመገብ የፖለቲካ እስረኛ ምናልባት እኔ እንጃ በጣት ላይ የሚቆጠር ነው። የእስር ቤቱን ምግብ ነው አብዛኛው እንዳልኩት almost ሙሉ ለሙሉ ሲመገብ የነበረው። የእስር ቤቱ ምግብ ደግሞ በግድ በውሃ ካልተወራረደ በኩል ውሃ ከሌለ በስተቀር ውሃ አስቀምጠው ካላወራረዱት በቀር የሚገባ በቀላሉ የሚመገቡት ነገር አልነበረም። እና እንደዚህ አይነት ክፍተቶች አሉ። እኔ ሰኔ 1ን አስመልክቶ ስናስታውስ በምርጫ 97 ከዛም በኋላ መስዋዕትነት የከፈሉ ብዙ ብዙ አሉ ለዲሞክራሲ። እና ማሰብ ያለብን ስለነሱ ብቻ አይደለም፣ ከነሱ በስተጀርባ ያሉትን ቤተሰቦች ማሰብ አለብን። አሁንም ችግር ላይ ናቸው። አንድ ነገር ማድረግ አለብን፣ ልንደርስላቸው ይገባል። እንዴት ነው የሚለው ነገር እኔ አሁን ለጊዜው መልስ የለኝም፣ ግን በተደራጀ መንገድ አንድ ሁላችንም ጠጠራችንን መወርወር አለብን ብዬ አስባለሁ። እና እንደውም ትልቁ ቁም ነገር አለ፣ ሁለት ቁም ነገር መውሰድ አለብን ብዬ አስባለሁ ከዛሬው ስብስባችን። አንዱ እንዳልኩት ቤተሰቦቻቸውን ማሰብ፣ ለእነሱ እንድረስላቸው። ሁለተኛ ደግሞ ከዚሁ ጋር የተያያዘ አካላቸው የጎደሉት፣ ጎድሎ እስከዛሬ ችግር ላይ ያሉ አሉ። ወይም በጥይት የተመታ ሁሉም አልሞተም፣ ግን ሽባ ይሆናል። በጥይት ከተመታ በኋላ ወደ ስራ መስራት አልቻለም። እነሱ ቅድም እንዳነሳኋቸው ቤተሰቦች ችግር ላይ ናቸው። ራሳቸውም ችግር ላይ ናቸው። ቤተሰቦቻቸውም ላይ ለቤተሰቦቻቸውም ሸክም ሆነው ችግር ላይ ናቸው። ለእነሱ ልንደርስላቸው ይገባል የሚል ሰብአዊ ጥሪ ነው። ይህ ፖለቲካዊ ይዘት የለውም። የፖለቲካ ስራ አይደለም። እንደው በሰብአዊነት አንድ ነገር ልናደርግላቸው ይገባል ብዬ አስባለሁ። ይሄ አገር ውስጥም ላሉ ወገኖቻችን፣ ውጭም ላሉ ወገኖቻችን የማስተላልፈው ጥሪ ነው። ከዛ ባሻገር በምርጫ 97ም ሆነ ከዛ በፊትም ሆነ በኋላ የሰነቅነው የዲሞክራሲ ተስፋ አለ። እስከ ዛሬ ድረስ ሀገራችን ላይ እውን ሊሆን አልቻለም። 2010 ላይ የህወሓትን አገዛዝ ለመገርሰስ በኦሮሚያ ብቻ፣ በኦሮሚያ ክልል ውስጥ ብቻ የተከፈለው መስዋዕትነት ሌላውን ትተን ማለት ነው፣ 5000 ወጣቶች ናቸው። ሌላውን ትቶ ለጊዜው ግን ዛሬ በሀገራችን ዲሞክራሲያዊ ስርዓት ግን እውን አልሆነም። እዛ ቦታ ላይ ነው ያለነው። ያኔ በፋኖ ስር ሆነው ሲታገሉ የነበሩ ወጣቶች፣ በቄሮ ስር ሆነው ሲታገሉ የነበሩ ወጣቶች፣ በዘርባ ስር ሆነው ሲታገሉ የነበሩ ወጣቶች በመላ ሀገር ውስጥ ስርዓቱ ሲታገሉ እንደነበረው ሁሉ ዛሬም በኢትዮጵያ ውስጥ አንድ ድርጅት ነው በመንግስት ማለትም የአንድ ድርጅት የበላይነት ነው በሀገራችን ያለው። ኢትዮጵያ ውስጥ በህዝብ ያልተመረጠ ድርጅት ማለት ነው። ይህን እውነታ መቀየር አልቻለም። በዛ ነው እየቀጠልን ያለ ነው። እንደውም ይህንን በፊት የነበረውን የዚህን የገዢ ፓርቲ የበላይነት ለማስቀጠል አጀንዳው የለውጥ ኃይል ነን የሚሉት ስልጣን ላይ ያሉት አጀንዳቸው ሀገሪቷን ወደ ዲሞክራሲያዊ ስርዓት ከማሻገር ይልቅ በፊት የነበረውን የአንድ ድርጅት የበላይነት ጠጋግኖ እንደ አዲስ ነፍስ ዘርቶ ለማስቀጠል ሆኗል። ይህ ሁኔታ መቀየር አለበት። እነዚህ ሰኔ ላይ ሞቱ የምንላቸው ወጣቶች ይህንን እውነታ ለማስቀየር ነበር የታገሉት። የዲሞክራሲያዊ ስርዓት እውን ካላደረግን፣ በአጭር ጊዜ ውስጥ እውን ካላደረግነው መስዋዕትነታቸው ከንቱ ይቀራል ማለት ነው። ዛሬ ይህንን እነሱን ስናስታውስ የምንገባው ቃል ይሄ ነው። ይህን አስመልክቶ መሆን አለበት። ዲሞክራሲያዊ ስርዓት እውን ለማድረግ የተቻለንን ሁሉ በሙሉ ልባችን፣ በሙሉ መንፈሳችን፣ በሙሉ ኃይላችን መንቀሳቀስ አለብን። ይሄን ነው አንዱ ቅድም እንዳልኩት በአንድ በኩል ለቤተሰቦቻቸው በመድረስ፣ አሁን ደግሞ ከዛ ባሻገር ደግሞ የሞቱለትን ዓላማ እውን በማድረግ ነው ውለታቸውን መከፈል። ውለታ አለብን፣ የተከፈለ መስዋዕትነት አለና ያ መስዋዕትነት ከንቱ መቅረት የለበትም። እና በዚህ ደረጃ ቀኑን እንድናከብረው አደራ። ከንፈራችንን መጠን መለያየት የለብንም። ለተግባር ቃል ኪዳን መግባት አለብን። በሚቀጥለው ምርጫ ላይ በኢትዮጵያ ውስጥ ያለውን የአንድ የኢህአዴግን 30 ዓመታት የአንድ መስጠት አለብን። ፍጻሜ ማድረግ አለብን። ለዚህ ነው ቃል መግባት ያለብን። በትክክል እነዚህን መስዋዕትነት የከፈሉ ወገኖቻችንን ውለታ የምንከፍለው በዚህ መንገድ ነው። ትልቁ ጉዳይ ነው። እዛ ላይ አሁንም በሀገር አቀፍ ደረጃ፣ በአዲስ አበባ ደረጃ በነገራችን ላይ በዚህ ብዙ ሄደንበታል። እንደ ሀገር ግን ገና ብዙ ይቀራል። አዲስ አበባ ፊት ነው ያለችው። ይህንን ቃል ለማስፈጸም በሚደረገው ትግል ውስጥ በፖለቲካም በድርጅትም አዲስ አበባ ፊት ነው ያለችው። ድርጅቴ ስለሆነ አይደለም፣ ግን ባልደራስ ነው ይሄንን ክፍተት ለመሙላት ፊት ያለው። በክልሎች ግን ሁሉም ክልሎች ከላይ ሳልነው ግን በክልሎች ግን ገና ናቸው። በአዲስ አበባ ደረጃ ብቻ ደግሞ እነዚህ ልጆች አደራ ከግብ አድርሰን በአዲስ አበባ ላይ ብቻ ኢህአዴግን አሸንፈን በክልሎች ላይ ኢህአዴግ የሚያሸንፍ ከሆነ፣ ገዢው ፓርቲ ብልጽግና የሚያሸንፍ ከሆነ ዋጋ የለውም፣ ዋጋ የለውም። ክልሎችን አዲስ አበባ ተርታ ማምጣት አለብን፣ ፊት ማምጣት አለብን። አዲስ አበባ ላይ ያለው አይነት መነቃቃት፣ አዲስ አበባ ላይ ያለውን ትግል፣ የጎዳና ላይ ትግል፣ አክቲቪዝም በክልሎች መታየት አለበት። ይህን ለዚህ ነው እንደ ሀገር ቃል ኪዳን መግባት አለብን የምንለው። ለዚህ ነው የዚህ ቀን ትርጉም፣ ትክክለኛው ትርጉም በዚህ መንገድ ነው የሚገለጸው የሚል እምነት አለን። ሀገራዊ ግብ መሆን አለበት። በአዲስ አበባ ብቻ አይደለም ኢህአዴግ ብልጽግና መሸነፍ ያለበት፣ በሀገር አቀፍ ደረጃ ነው። በአዲስ አበባ ደረጃ ብቻ ኢህአዴግን አሸንፈን እነዚህ ልጆች የሞቱበት ዓላማ ከግብ ማድረስ አንችልም። በቀጣይነት አሁን የምርጫው ጊዜ ስለተራዘመ፣ ጊዜም ስላለ ክልሎችን ወደ አዲስ አበባ ወዳለበት ደረጃ ላይ ለማድረስ አብረን መስራት አለብን የሚል መልእክት ነው ያለኝ። አመሰግናለሁ።
አመሰግናለን። በመቀጠል ፓርቲያችን ሰኔ 1 ቀን 1997 ዓመተ ምህረት የተካሄደውን ጭፍጨፋ አስመልክቶ ለሰማዕታት የተዘጋጀ የአቋም መግለጫ አለ። ይህንን የአቋም መግለጫ የባልደራስ ለእውነተኛ ዲሞክራሲ ፓርቲ የጽህፈት ቤት ኃላፊና የሕዝብ ግንኙነት ኃላፊ የሆኑት አቶ ገለታው ዘለቀ እንደሚከተለው ያነቡ።
ሰኔ 1 1997 ዓመተ ምህረትን አስመልክቶ የወጣ መግለጫ። ለ97 ሰማዕታት ቋሚ መታሰቢያ ይቁምላቸው። 1997 ዓመተ ምህረት በኢትዮጵያውያን ዘንድ በዘመናት መካከል የማይረሳ ጊዜ ነበር። እልፎች ኢትዮጵያውያን የንጋት ምልክት ያዩ መስሏቸው ለምርጫ የወጡበት ጊዜ ነበር። ይሁን እንጂ ወያኔ ኢህአዴግ በምርጫ ውሳኔ ስልጣኑን ለመልቀቅ ፈቃደኛ ባለመሆኑ የሀገራችን ወጣቶች ለተቃውሞ ወጡ። ሰላማዊ ተቃውሟቸው ድምፃችን ይከበር፣ ኢትዮጵያ ከአሁን በኋላ የምትተዳደረው ሕዝብ በመረጣቸው ወኪሎች ነው፣ ዴሞክራሲ ለኢትዮጵያ የሚል ነበር። ይሁን እንጂ በጊዜው ስልጣን ላይ በነበሩት በአቶ መለስ ዜናዊ የጭፍጨፋ ትዕዛዝ በተለይ የአዲስ አበባ ወጣቶች ረገፉ። በጭፍጨፋው ለጋ ወጣቶች፣ የነገ ተስፋዎች መተኪያ የሌለውን ሕይወታቸውን አጡ። አዲስ አበባ አነባች፣ ወላጆች ሐዘን ተቀመጡ፣ እናቶችና አባቶች አነቡ። እነዚያ ለሕዝብ ድምፅ መከበርና ለዴሞክራሲ ሲሉ የተሰዉ ወጣቶች ከሞቱ እነሆ 15 ድፍን ዓመታት ሆኑ። እነዚህ ሰማዕታት የሞቱለት፣ ሌሎች የአካል ጉዳት፣ እስርና ስደትን የከፈሉበት የህዝባዊ መንግስት ምስረታ 15 ዓመታት ቢሞላውም ዛሬም ለኢትዮጵያ ንጋት ምልክት አልታየም። ዛሬም የእነዚያ ሰማዕታት ደም ነፃነትና ዴሞክራሲ እያለ ይጮኻል። በመሆኑ ዛሬ ላይ ሆነን የወገኖቻችንን መስዋዕትነት ስናስብ ንጹሐን የሞቱለትን ትግል ከዳር ለማድረስ ቃል እየገባን መሆን እንዳለበት ባልደራስ ለእውነተኛ ዴሞክራሲ ያምናል። እንዲሁም መስዋዕትነቱን ለከፈሉት ለእነዚያ ብርቅዬ የኢትዮጵያ ልጆች ቋሚ መታሰቢያ እንዲቆም ሁሉም የፖለቲካ ድርጅቶች የጋራ አቋም እንድንወስድ ሀገራዊ ጥሪ እናስተላልፋለን። በተጨማሪም የ1997 ዓመተ ምህረቱን ጭፍጨፋ ለማጣራት የተቋቋመው ኮሚሽን ያቀረበውን ሪፖርት ፓርላማው ለታሪክ እንዲያስቀምጠው እየጠየቅን ለዚህ ተግባራዊነት ይህ መግለጫ ለፓርቲው ገቢ እንዲሆን ወስነናል። ክብር መስዋዕትነት ለከፈሉ የዲሞክራሲ አርበኞቻችን። ባልደራስ ለእውነተኛ ዲሞክራሲ ፓርቲ። አመሰግናለሁ።
97ን ስናስታውስ የህዝብ ውጤት፣ የህዝብ ድል የተቀለበሰበት ቢሆንም ግን ውጤቱ ግን ጊዜውን ጠብቆ ሂሳብ የሚወራረድበት እንደሆነ ማንም ሰው ሊገነዘበው ይገባል። ይሄ ደም ፈሶ የሚቀር ደም አይደለም። ይሄ ደም ነገ ጠዋት ዋጋ ይዞ የሚመጣ ደም ነው። ምናልባት ዛሬ አንዳንድ ኃይሎች ለውጥ መጣ ይላሉ። ለውጥ ከመጣ ለውጡን የሚያምኑ ከሆነ ለውጥ ያመጡት ሰኔ 1 ላይ የወደቁት ልጆች ናቸው። ከዛም በፊት የወደቁት ሰማዕቶቻችን ናቸው። የእነሱ የደም ውጤት ነው እነሱን ወደዚህ ያመጣቸው እንጂ እነሱ ያመጡት ለውጥ እንደሌለ ዛሬ ሊሰመርበት ይገባል ብዬ አምናለሁ። ለውጡን ያመጣው ለኢትዮጵያ ሕዝብ፣ ለዲሞክራሲ፣ ለነፃነት፣ ለፍትህ ብሎ አደባባይ ላይ ዋጋ የከፈለው ወጣት ነው። ይሄ ወጣት አሁንም ተረስቷል። እድል አልተሰጠውም፣ ተዘግቶበታል። ከመጋረጃ ጀርባ ነው። እንደውም ይሳለቁበታል፣ ዛሬም ይሳለቁበታል። በተለይ አዲስ አበባ ላይ፣ በተለይ አዲስ አበባ ልጅ ላይ። እኔ አዲስ አበባ ልጅ ተኛ ከሚሉ ሰዎች ጋር አልስማማም። የአዲስ አበባ ልጅ ተኝቶ አይደለም፣ አድፍጦ ነው ያለው፣ እየጠበቀ ነው ያለው። ስለዚህ የአዲስ አበባ ወጣቶች በአራቱም አቅጣጫ ምንም አይነት አድሎ፣ ሃይማኖት፣ ብሔር ሳይገድባቸው አደባባይ ላይ የወጡት የምርጫ 97 ሚያዝያ 30 ያ ትዕይንት ዘር የተቆጠረበት ትዕይንት አይደለም። ውጤቱ ነፃነት ብቻ ነው። ግን ተቀልብሷል፣ በጉልበት ተቀልብሷል። የቀለበሱት አካሎች ደግሞ አሁንም ስልጣን ላይ ናቸው። ያንን ውጤት እስካሁን አልተቀበሉትም፣ እንዲነሳም አይፈልጉም። ስለዚህ እኔ ሁል ጊዜ በተለይ ለሕዝባችን መልእክት የማስተላልፈው የእነዚህ ሰማዕታት ውጤት ገና ግቡን አልመታም። ግቡን እንዲመታ ግን እጅ ለእጅ ተያይዘን መሄድ አለበት። ለዚህ እኔ ከምንም በላይ ደስ የሚለኝ ድርጅቴ ኃላፊነት ወስዶ ይህም መግለጫ ሲያወጣ በእውነት እንደ አንድ አባል እጅግ በጣም ነው የተደሰትኩት። ምክንያቱም የእነዚህ ሰማዕታት ውጤት ሳናከብር ድል ላይ መድረስ አንችልም። ድሉን ከፈለግን የረገፉ ወጣቶችን ማስታወስ ያስፈልጋል። የእነሱን ደም ሰብስበን ቤት መስራት የምንችለው። ከምንም በላይ ደግሞ አደባባይ የወደቁ ቤተሰቦቻቸው ዛሬ በረሃብ በችግር ላስቲክ ቤት ውስጥ ነው ያሉት። 200 አካባቢ የሚሆኑ ሰዎች ናቸው። የኢትዮጵያ ሕዝብ ለእነዚህ ሰዎች የሚያንስ አይደለም። ሰፊ አቅም አለ፣ ጉልበት አለ፣ ሀብት አለ። በእነዚህ ሁላችንም ብንሰባሰብ እነዚህን ቤተሰቦች ቀና ብናደርጋቸው፣ ከላስቲክ ቤት እንኳን ብናወጣቸው ቢያንስ በልጆቻቸው እኛን ሊያስቡ ይችላሉና ከምንም በላይ አሁንም ችግር ላይ የወደቁ ቤተሰቦች አሉ። እነሱ ሰፊው የኢትዮጵያ ሕዝብ ቢያስባቸው ብዬ መልእክቴን አቀርባለሁ። እኔ ከምርጫ 97 በኋላ አጠቃላይ ምን ተፈጸመ፣ በተለይ በአዲስ አበባ ላይ የተፈጸመው ምንድን ነው? እንግዲህ ጠቅላይ ሚኒስትሩ በሰዓቱ ካስታወሳችሁ አዲስ አበባ በተቻለ መጠን ወደ ሁለት ከተማ እናሳድጋታለን የማጠፍ ስራ የሚሰሩት፣ በተለይ የመሀል ሀገሩን ወጣት ነቅሎ የማስወጣት እና የዳር ተጫዋች እንዲሆን የማድረግ ሰፊ የሆነ ስራ ተሰርቷል። በተለይ አደገኛ ቦዘኔ በሚል ወጣቱን ከፍተኛ የሆነ በደል ሲፈጸምበት እንደነበር የምታውቁት ነው። የማሸማቀቅ ስራ ነው ሲሰራ የነበረው። ወጣቱ በተለይ ፖለቲካዊ እንቅስቃሴ ላይ እንዳይሳተፍ በመሆን የአዲስ አበባ ልጅ የምታስታውሱት ከሆነ የጸጥታው ዘርፍ ላይ በተለይ በስፋት የአዲስ አበባ ልጆች ነበሩ። የፖሊስ ተቋም ውስጥ በፍጥነት ነው ያስወጧቸው። ምክንያቱም ለዚህ ትብብር አልሰጠም በሚል። ከዛ በኋላ የአዲስ አበባ ልጅ በተለይ የአዲስ አበባ ወጣት የተፈጸመበት በደል ይሄ ነው ተብሎ የሚገለጽ በደል አይደለም። በየትኛውም ድርጅት ውስጥ ተመልካች ነው፣ ቁጥር ማሟያ ነው።
ስራ የማግኘት እድሉ እጅግ ደካማ ነው። መስፈርቱ ስለሚጥም ከብዙ ሴክተር ላይ በተለይ ከመንግስት መዋቅር ውስጥ እንዲገፋ ምክንያት የሆነው የ97 ውጤት ስላስደነገጣቸው ያ ይቀለበስብናል፣ ያ መንፈስ ይመጣብናል ብለው የሚያስቡ ገዢዎች በተለይ ከተማውን ነዋሪ ከፍተኛ የሆነ በደል ሲፈጽሙበት ነበር። እንደውም ያ ጣጣ ነው አሁንም ድረስ ባልደራስም እንደውም ችግሩ እየተንከባለለ መጥቶ ወደዚህ ዛሬም ይሄ የልዩ ጥቅም መንፈስ የበለጠ እንዲያቆጠቁጥና እንዲያድግ ያደረገው 97 ላይ ቅንጅት ስላሸነፋቸው መቀመጫውን ኦሮሚያ መቀመጫውን አዲስ አበባ ብለው ገቢዎችን ወደ ፌዴራል፣ መንገድ ትራንስፖርት እንደዚሁ የሚል የተጠቀሙበት መንገድ ዛሬ ድረስ ያለውን መንፈስ አጠቃላይ የፖለቲካው ድባብ እንዲለወጥ ያደረገው የ97 ውጤት ነው። ስለዚህ ይህ የ97 ውጤት በአይነቱ ትልቅ ዋጋ የተከፈለበት ቢሆንም በውጤቱ ግን የተቀለበሰ ውጤት ነው። እስካሁን ድረስ ውጤት ያላመጣ ስለሆነ እኔ በእኔ በኩል በተለይ ለሕዝቡ ለደጋፊዎቻችን መልዕክት የማስተላልፈው አዲስ አበባ ላይ የሚደረገው እንቅስቃሴ ውጤት ያመጣል። ጊዜውን ጠብቆ ግን መደራጀት አለብን፣ መሰባሰብ መቻል አለብን። ይሄ የሰኔ 1 ሰማዕታት እኔ እውነት ለመናገር ላለፉት 15 ዓመታት ሻማ እየለኮስን ሰማዕታት ስናስብ ነበር፣ እስረኞችን እያሰብን ነበር። ይሄ ዘመን ሊበቃ ይገባል ብዬ አምናለሁ። ይሄ የፍጻሜ ዘመን መሆን አለበት። ሻማ ብቻ የምናበራ አይደለም። ሐውልትም ሰርተን ሙዚየም ሰርተን ደግሞ የምናስብ ሰዎች መሆን አለብን። ሁሌ ማልቀስ ብቻ አይደለም፣ እንባችንን የምንጠርግም ትውልዶች እንደሆነ ማሳየት መቻል አለብን። ስለዚህ የፈሰሰውን እንባ ሰብስበን ወደ ውጤት ማምጣት አለብን የሚል እምነት አለኝ። እንደ ወጣት መልእክቴን የማስተላልፈው ይሄ ነው። የአዲስ አበባ ነዋሪ ሰፊው ሕዝብ ከባልደራስ ጎን በመሆን የሰማዕታቱን ውጤት ወደ ድል እንዲለውጠው ጥሪ ያቀርባለሁ። አመሰግናለሁ።
የዚህ 1997 ምርጫ ነገር በኢትዮጵያውያን ዘንድ በጣም ሰርጾ የቀረ አንድ memory አለው። ያ ትውልድ በተለይ በ97 የነበረ ለአቅመ አዳም ለአቅመ ሔዋን የደረሰውን ጀምሮ አንድ memory አለን ሁላችንም። 97 የተስፋ ጊዜ ነበር። በተለይ 6 ወራት የሚሆኑት በግምት ቅንጅት ከተመሰረተበት ጊዜ አንስቶ እስከ ምርጫዋ ቀን ድረስ ለየት ያለ መንፈስ ኢትዮጵያ ውስጥ ታይቶ ነበር። በገበሬው መካከል ይገርማቸዋል። እናንተ አሁን በአብዛኛው እዚህ አዲስ አበባ ብቻ ነበር የነበራችሁት ይመስለኛል። እኔ ወደ ገጠርም አካባቢ ስለማውቀው ገበሬው እንኳን ይችን ሁለት ጣቱን እያነሳ ተስፋ ያደረገበት ሀገሪቱ ላይ ንጋት ሊመጣ ይችላል ተብሎ ተስፋ የተጣለበት ወቅት ነበር። ነገር ግን ያ ሁኔታ አንድ ትልቅ ሽግግር በኢትዮጵያ ውስጥ ተበላሽቷል። ሽግግር ማለቴ ምርጫ ውሳኔ ነው እንደምታውቁት። ይህ ውሳኔ ደግሞ ህዝብ የሚፈልገውን መንግስት የሚመሰርትበት ወቅት ነበረ። ስለዚህ አንድ የሽግግር ምዕራፍ በማጭበርበር ተዘጋ ማለት ነው። ኢትዮጵያ እድሏን አጣች። ያ የምርጫ ቀን መበላሸት ለእኔ የሚያስተምረኝ ከዛ በኋላ አሁን ተከታትለው ለመጡ ችግሮች አሳልፎ የሰጠን ከመሆኑም በላይ ችግሮች በወቅቱ እንዳይፈቱ አደረገብን። ሀገራዊ ችግራችን ብዙ ነበር እንደምታውቁት 97 ያ ሁሉ ተስፋ የነበረው ሀገሪቱ ብዙ ችግር ላይ ስለነበረች ነው። በዛን ጊዜ በምርጫ የሚፈታውን እንዳይፈታ ስለተደረገ ችግሩ የበለጠ እየተወሳሰበ፣ በኢኮኖሚ ያለው ችግራችን እየተወሳሰበ፣ corruption ኑ እየተወሳሰበ፣ የገበሬው ህይወት እየተወሳሰበ፣ የከተሜው ህይወት እየተወሳሰበ፣ ችግሮች እየበዙ እየተበራከቱ መጡና አሁን ላለንበት በጣም መስቀለኛ የሆነ ጊዜ ላይ ጣለን ማለት ነው። ስለዚህ እኔ እንደው 97ን ሳስብ ያጣነው ብዬ ከማስባቸው ጥቂት ነገሮችን ብቻ ቶሎ ቶሎ ተናግሬ ላብቃ። የመጀመሪያው እነዚህ ወገኖቻችን ነው። ዛሬ የምናስባቸው ልጆች ደርሰው ለሀገር ተስፋ የሚሆኑ በጣም ትናንሽ ልጆች ናቸው። አሳፋሪ ነው በእውነት። ደረታቸውንና ግንባራቸውን የተመቱት በጥናት ተጠንቶ ነበር እና በስህተት እንኳን በተባራሪ ጥይት የሚባለው ውሸት ነበር። ደረት ግንባር ነው። Sniper ነበር የተመቱት። በትክክል የታቀደ የተደረገ ነገር ነበር እና የነዛ ልጆች ህይወት ሁል ጊዜም ከእኛ ልብ ውስጥ አይጠፋም። አንዱ አሳዛኙ ነገር ያጣነው ነው። ሁለተኛው ነገር በጣም የሚገርማችሁ ነገር civic organizations ወይም ደግሞ እነዚህ Civic organizations ማህበራዊ ድርጅቶች እንዲጠፉ ነው ያደረገ። ይገርማል። በምርጫው ጊዜ ትዝ ይላችሁ ከምርጫው በፊት ተሳትፎዎች አንዳንድ ነበሯቸው። ህብረተሰቡን ስለ ዴሞክራሲ በማስተማር፣ ለምርጫ በማነቃቃት አስተዋጽኦ ያደርጉ ስለነበር target ተደረጉ። ከዛ በኋላ ስለዚህ ኢትዮጵያ አንዱ ያጣችው እንግዲህ civic organization ማለት መንግስት የማያያቸውን ክፍተቶች፣ በተለይ በ demand and supply የሚባል ነገር አለ። በፍላጎትና በአቅርቦት መካከል፣ መንግስት በሚያቀርበው እና በህብረተሰቡ ፍላጎት መካከል ሁልጊዜም ክፍተት አለ። ያንን ክፍተት ሊሞሉ የሚነሱ ናቸው እነዚህ civic organizations፣ በማህበራዊ ጉዳይ በፖለቲካ ጉዳይ ማለት ነው። እነሱ ነው ያጠፏቸው። በተለይ የዴሞክራሲ advocacy ጉዳይ ላይ የሚንቀሳቀሱት በሙሉ አጠፏቸው። አሁን ከአፍሪካም ብቻ አይደለም ከዓለም በጣም almost የመጨረሻ ናት ኢትዮጵያ። ጎረቤታችን ኬንያ ብዙ ብዙ ሺህ civic organization አላት። ኢትዮጵያ 3000 አካባቢ ናቸው አሉ የሚባሉት። አሁን እነሱም በመከራ ላይ ነው ያሉት። ስለዚህ እነሱ ሁሉ እንድናጣ አደረገ። ሌላው trust evaporate እያደረገ መጣ። ይገርማችኋል። አንዳንድ ጥናቶችን ስታዩ ከ1997 በፊት የነበረውና 97 በኋላ ያለው የህብረተሰብ መተማመን፣ ብሔር ከብሔር ጋር በምንገናኝበት ጊዜ የነበረው መተማመን፣ በኢትዮጵያውያን ዘንድ የነበረ መልካም ግንኙነት trust ወይም መተማመን evaporate እንዲያደርግ ያደረገበት ሁኔታ ነበር። ሌላው ደግሞ ሙስና በጣም ያደገበት፣ ምክንያቱም መንግስት በጣም systematic ሆነ። ከዛ በኋላ የምርጫ 97ቷን ውጤት ሲያይ ጊዜ ከዚህ በኋላ እውነተኛ ምርጫ እኔን አያኖረኝም፣ ምንም አይነት ተስፋ መስጠት የለብኝም በሚል አንደኛ ዘረፋው እንዲጨምር አደረገ፣ ቡድነኝነት እንዲያድግ አደረገ። ኔትወርካቸው በጣም ጠንካራ እንዲሆን የስለላ ተቋሙ እንዲያጠናክሩ አደረጋቸው እና በዛ ምክንያት በጣም systematic የሆነ ተጽዕኖ በማህበረሰቡ ላይ፣ በ civic organization ላይ በሉት፣ በሚዲያው ላይ በሉት ከፍተኛ ተጽዕኖ ተፈጠረ እና ጉዟችን ቁልቁል አደረገው ማለት ነው። እና ያ በጣም በኢትዮጵያውያን ዘንድ ትልቅ memory ያለው ምለው እኔ ይህን ሁሉ ያጨለመ ጊዜ በመሆኑ በአንድ በኩል ትንሽ በርታ የነበረችውን ትዝ ሲለን፣ በሌላ በኩል ግን ያጣነው ነገር በዛ ሰዓት ብዙ ነው። ስለዚህ ምንድን ነው ከዚህ በኋላ እንግዲህ ኢትዮጵያውያን መማር መቻል አለብን። ከ past ካለፈው ህይወታችን ብዙ ነገር መማር መቻል አለብን። ከ97 የሚመጡትን ምርጫዎች እንደዚህ ሰዎችን የተወሰኑ ሰዎችን ገድሎ አብርዶ እንደገና 15 ዓመት እንዲቆይ ማድረግ የለብንም። 15 ዓመት ሆነ ከ97 ጀምሮ እስካሁን ድረስ የእነዛ ልጆች ህይወት ጠፍቶ ሁሌ መፍትሄ አላገኘም። ስለዚህ የሚመጣው ምርጫ አሁን free and fair እንዲሆን፣ የህዝቡ ውሳኔ እንዲከበር ኢትዮጵያውያን ነቅተው ይሄንን ምርጫቸውን መጠበቅ እንዳለባቸው እንደው በዚህ አጋጣሚ ማሳሰብ እወዳለሁ። ከዛ ባሻገር ወንድሞቼ እንዳሉት ባልደራስ ለእውነተኛ ዴሞክራሲ ሀገራዊ ራዕይ ይዟል። ይህን ፓርቲ ብትደግፉ በእውነት ለኢትዮጵያ ተስፋ የሆኑ ሀሳቦችን ይዞ የተነሳ ስለሆነ ለሀገራችን ለውጥ ትልቅ አስተዋጽኦ ይኖራል ብዬ አስባለሁ። እጅግ በጣም አመሰግናለሁ ስለተሰጠኝ ዕድል።
አመሰግናለሁ። አመሰግናለሁ። እኔ ብዙ የምናገረው ነገር የለኝም። ከዚህ በፊት የተናገሩት ወንድሞቼ ሁሉንም ዘርዝረውታል። ነገር ግን ሁላችንም በዛ ወቅት የነበርን በቀጥታ በፖለቲካ ፓርቲ ታቅፈን የፖለቲካ ተዋናይ ባንሆንም በምርጫ ማሸነፍ እንደሚቻል በኢትዮጵያ ውስጥ ለመጀመሪያ ጊዜ የታየበት የተረጋገጠበት ዘመን መሆኑን ምስክሮች ነንና ለሚቀጥለው ትውልድ አሁንም በምርጫ፣ በሰላማዊ ምርጫ ያለ አንዳች የሰው ሕይወት ማጥፋት መልካም ነገርን ማምጣት ይቻላል በምርጫ ካርድ ብቻ የሚለውን ተከታዩ ትውልድም ውርስ አድርጎት እንዲተገብረውና እንደሚታወሰው 1997 የምርጫ ውጤትን ተከትሎ ሰኔ 1 ቀን የሞቱትን የተጨፈጨፉትን ሰማዕታት ለማስታወስ ነው። ሁሉም እንደሚያውቀው ወጣቶቹም በታሪክ እንዳነበባችሁት ወይም በመገናኛ ብዙኃን እንደሰማችሁት ሰኔ 1 ቀን በአረመኔውና ፋሽስታዊው የትህነግ መሪ በለገሰ ዜናዊ ትዕዛዝ በመቶዎች የሚቆጠሩ የአዲስ አበባ ወጣቶች አደባባይ ድምፃችን ይከበር፣ አሸንፈናልና ድምፃችን ይከበር ብለው በወጡ ንጹሐን ዜጎች ላይ ያ ሁሉ የጥይት ውርጅብኝ calculated የሆነ ቅድም እንደተባለው ግንባርና ደረት ላይ ያነጣጠረ እልቂት ተፈጥሮ እንደገና ወደ ህዳር ጥቅምትና ህዳርም የተሸጋገረበት ሁኔታ ነበር እና አሁን የእነኛን ሰማዕታት እንደተባለውም ሰማዕታቱ የትግላቸው ውጤት የትግላቸው ፍሬ ለአሁኑ ትውልድ ተላልፎ አሁን ያለነው የኢትዮጵያ ልጆች በባልደራስ ስር ተሰባስበን የምንታገል የኢትዮጵያ ልጆች የእነዚህን ሰዎች በተለይም ቤተሰቦቻቸውን ቅድም እንደተባለው እናቶች፣ አባቶች፣ አረጋውያን፣ ደካሞችን በማሰብና በመርዳት እንዲሁም በባልደራስ ለእውነተኛ ዴሞክራሲ ስር ተሰባስበን መጪውን ምርጫ ህዝባዊ ውጤት እንዲኖረው የ97ን መልካም መጥፎ ገጽ ሳይሆን መልካም ገጽ ለመድገም እንድንተጋ ለመላው የአዲስ አበባ ነዋሪ እንዲሁም ለኢትዮጵያ ሕዝብ ወገናዊና ኢትዮጵያዊ ጥሪዬን አስተላልፋለሁ። አምላክ ኢትዮጵያንና ልጆቿን ይባርክ። አመሰግናለሁ።
አመሰግናለሁ። እንኳን ለዚች ቀን አደረሰን። በጣም ብዙ በርካታ ወንድሞቻችንን ያጣንበት ዕለት ነው። ተማሪዎች በነበርንበት ሰዓት 97 እኔ ተማሪ ሆኜ አስለቃሽ ጭስ ታፍኜ ወድቄያለሁ። በዛ ሰዓት ተማሪ ነበርኩኝ እና ዛሬም የምንሄደው ቆመን የምንሄደው የወንድሞቻችን ደምና አጥንት ላይ ነው። ያ ስርዓት ዛሬም አልተቀየረም። የዛሬው ትውልድ አደራ አለብን። ትናንት የነበር ነው ማለት ነው። ያን አደራ በልተነዋል። ልንክሳቸው ይገባል። አለበለዚያ ሁለተኛ ሞት ነው አሁን የሚሞቱት፣ ስርዓቱን እስካልተቀየረ ድረስ ማለት ነው። ስለዚህ አደራ የምለው ለእኔ ትውልድ ቢያንስ እንኳን እስኪ አጽማቸው አይውቀሰን። ይህ ስርዓት ትናንት የነበረ ስርዓት ነው። ምንም የተቀየረ ነገር የለም። ዛሬም በየጓሮ በየአደባባዩ የሚሞት ሰው በርካታ ነው። የሚቀጥለው ዓመት ላይ በሚደረገው ምርጫ በካርዳችን ይህንን ስርዓት ልንጥለው ይገባል። ወጣቱ ትውልድ ሊነቃ ይገባል። እስከ መቼ እያለቀስን እንኖራለን? እስከ መቼ ተጨቁነን እንኖራለን? እንዴት በመሬታችን ላይ በምድራችን ላይ አንገታችንን እንደፋለን? የአዲስ አበባ ልጅ ሁሌም የምንረገጠው ሁሌም አንገታችንን የምንደፋው ባለመደራጀታችን ነው፣ እጅ ለእጅ ባለመያያዛችን ነው። ስለዚህ ዛሬም ባልደራስ እኛን ለመሰብሰብ ትናንት ያለፉትንም ትውልድ ለመዘከር ወደ ፓርቲነት ፓርቲ ሆኖ መጥቶልናል ማለት ነው። ስለዚህ ቢያንስ ዛሬ ተጠሪ አለን። ትናንትና ማን ነው የሰበሰበን? ማንም የለም ነበረ። በስሜት ተነስተን ነው ምርጫ የመረጥነው። ግን ወደኛ ኑ ያለን የለም ነበር። ዛሬ ግን ኃላፊነቱን ይወስድልናል። ኑ ኑ ሰብስባችሁ የሚለን ፓርቲ አለን። ስለዚህ ሁላችንም አንዘናጋ፣ እንሰብሰብ፣ እንደራጅ። ቀጣዩ ትውልድ ድጋሚ ሞት መሞት የለብንም። ሁለቴ አንሞትም። አንዴ ሞተናል፣ ሁለቴ ግን አንሞትም። ስለዚህ ሁላችንም እንደራጅ፣ እንሰብሰብ እላለሁኝ። አመሰግናለሁ።
ሁሉ ነገር ተብሏል። የኢትዮጵያ ሕዝብ ሁል ጊዜ እንዳለቀሰ ነው በሀገሩ ላይ። ምንም የሚወራ ነገር አይደለም፣ የሚታይ ነገር ነው። ሁሉ ነገር ወንድሞቻችን አለቆቻችን ተናግረውታል። እኔ ግን አቶ የጽህፈት ቤታችን ኃላፊ አቶ ገለታው በተናገሩት ላይ የምጨምረው ነገር አለኝ። እኔ በዛ ወቅት 97 ምርጫ ደቡብ ክልል በአጠቃላይ የኢትዮጵያ ክልል እንሰራ ነበረ። በሲቪል ማህበሩ አንድም እናንተ የሚገርማችሁ አዲስ አበባ ነው አይደል? አንድም ኢትዮጵያ ክልል በሙሉ በተለይ እኔ ያለሁበት ከምባታ ክልል ዛሬም ነገ እማወራው ይገርመኛል። ሁለት ሰው ለስም ሁለት ሰው ኢህአዴግን አልመረጠም። ሁለት ሰው በሙሉ ቅንጅት ነበር የመረጠው። በሙሉ የኢትዮጵያ ክልል በሙሉ ነበር በዛ ሰዓት ቅንጅት የመረጠው። ለምን? ነፃነት ስለሚፈልግ በሀገሩ ላይ ነፃነት ይፈልጋል፣ አንድነትን ይፈልጋል፣ ፍቅር ይፈልጋል፣ መከፋፈልን አይፈልግም። የተዋለደ ህብረተሰብ ነው፣ የተገመደ ህብረተሰብ ነው የኢትዮጵያ ህዝብ። የዛ ሰዓት ሲወጣ ቅንጅት ለአንድነት ብሎ ስለወጣ ሁሉም ምንም ይቅርብን ብሎ የወጣና እጁን የሰጠበት ቀን ነበር። የጉጉታችን ቀን ነበር። የነፃነታችን ቀን ነበር። በእውነት አሜሪካን ሀገር የ100 ዓመት ስራ ሰርተው ነው ነፃነት ያገኙት። ማንም የሚያወራው ነው። እኛ ግን በ15 ዓመት ነበረ የኢትዮጵያ ሕዝብ ወጥቶ ነፃነቱን፣ ፍቅሩን፣ አንድነቱን፣ አያልነቱን በአባቶቻችን የነበረውን ታሪክ ሊያስደግም አንድነቱን ብሎ የወጣ ሕዝብ ነበረ። አልሆነልንም። ዛሬስ? ዛሬ በብሔር እየተጠላለፍን ተረኞቹ መጥተው ቤታችን ድረስ ገብተዋል። ምንም ማለት አይደለም። ከቻልን እናሸንፋለን። አዲስ አበባ ውስጥ የኔ ነው፣ የኔ ጥቅም ነው የሚል የኔ ናት አዲስ አበባ። ይሄ ያሳፍራል። እኔ ደጋግሜ ስናገር እነሱ ላሰቡት እኔ ስናገረው አፍርበታለሁ። አዲስ አበባ የሁላችንም ናት፣ የኢትዮጵያ መዲና ናት። ዛሬም ነገም ከእግዚአብሔር ጋር ይሄን ቃል እየደጋገምነው ነው። ዛሬም ነገም የአዲስ አበባ ልጆች ውጡ፣ ቤታችሁ ተከፍቶላችኋል። እግዚአብሔር የተመሰገነ ይሁን። ባልደራስ ለሁሉም የተዘጋጀ ቤት ነው። በአንድነት በነፃነት ይህንን የአዲስ አበባ ታሪክ እንድገመው። ይሄ ወጣት የሞተው ለአንድነትና ለፍቅር ነው፣ ለሌላ ጉዳይ አይደለም። የኢትዮጵያ ሕዝብን ወክሎ የሞተ ወጣት ነው። ይህንን ታሪክ ዛሬ እንድገምላቸው። አመሰግናለሁ።
አመሰግናለሁ። እንደው ማለትም ሁሉም ነገር ስለተባለ እዚህ ላይ የተለየ ነገር የምጨምረው ነገር የለም። ሆኖም ግን አሁን መጨረሻ ላይ የብሔራዊ ምክር ቤት አባላችንና የባልደራስ አርበኛ በጣም መንኮራባት ያስጀመረችው ምንላት ሰናይት ታደገ አሁን ካለችው ነው መጀመሪያ። ከዛ አንድ ትንሽ ነገር ማለት እፈልጋለሁ። እሷ በወቅቱ ምርጫ 97 ከምባታ ነበርኩኝ አለች እና ከምባታ ላይ ቅንጅት ነው ሰው ሁሉ የመረጠው ካለችው ነው መነሳት የምፈልገው። ለምን ይሄን የምልበት ከዚህ መነሳት የፈለጉበት ምክንያት ምንድን ነው? በወቅቱ ቅድም እንዳልኩት እኔ በጋዜጠኝነት ስሰራ ነበረ እና በቅንጅት ላይ የነበረውን የስም ማጥፋት ዘመቻ ስላስታወሰኝ ነው። በወቅቱ ቅንጅት በብሔርና በሃይማኖት ከፍተኛ የስም ማጥፋት ዘመቻ ተደርጎበታል። ምን ነበር ሲባል የነበረው? ቅንጅት የአማራ ነው፣ ቅንጅት የኦርቶዶክስ ነው፣ ቅንጅት ጸረ ሙስሊም ነው። ሶስት ነገር ነው። ይሄ ነበር ትልቁ ክስ በቅንጅት ላይ። ህዝብ እንዲመዝነው የተፈለገው በፕሮግራሙ ሳይሆን ባቀረባቸው የኢኮኖሚ፣ የፖለቲካና የማህበራዊ አማራጮቹ ሳይሆን ቅንጅትን ኢህአዴግ ሲታገሉ የነበረው የአማራ ነው፣ የኦርቶዶክስ ነው፣ ጸረ ሙስሊም እያለ ነበር። አሁን እንዳለችው ግን ሰናይት እንዳለችው ከምባታ ላይ ህዝብ ድምፁን የሰጠው ለቅንጅት ነበር። አዲስ አበባ ላይ ይሄ ቅስቀሳ ተደርጎበት ቅንጅት የስም ማጥፋት ተደርጎበት አዲስ አበባ ላይ በምርጫ ማግስት የተመዘገበው ውጤት በአጠቃላይ ከተማችን ውስጥ ካለው ህዝብ 70% ለቅንጅት ነው ድምፁን የሰጠው። 70-30 ነው። 70% ድምፅ ያገኘው ቅንጅት ነው። ለምንድን ነው ይሄን ያነሳሁት? አሁንም እንደዚህ አይነት ቅስቀሳ አለ። አሁንም እንደዚህ አይነት ቅስቀሳ አለ። ማን እንደሆነ እናውቀዋለን። ማን ላይ የአማራ ነው፣ ብሔር ብሔረሰቦችን አይወክልም። ማን ላይ ኦርቶዶክስ ነው፣ ማን ላይ ጸረ ኦርቶዶክስ ነው ተብሎ ትልቅ ዘመቻ እንደሚደረግ እናውቃለን። በምርጫ 97 ፌስቡክ አልነበረም፣ ማህበራዊ ሚዲያ አልነበረም። ቅስቀሳው ቤት ለቤት እየተንኳኳ ነበር። በአፍቃሪ ኢህአዴግ ሚዲያዎች ላይ ነበር። ዛሬ በፌስቡክ ላይ ተክቷል። አዲስ መድረክ አለ። በፌስቡክ ላይ በባልደራስ ላይ እንደዚህ ተመሳሳይ የሆነ ዘመቻ አለ። እሱን ስላስታወሰኝ ነው። እኔ ብዙ ጊዜ ሰዎች እንደዚህ ይባላል ድርጅቱ፣ አንተ እንደዚህ ትባላለህ ሲባሉ ብዙም አልደነግጥም። ምላሽ ሰጥቼም አላውቅም። ድርጅታችን ምላሽ ሰጥቶ አያውቅም። ምክንያት አለ። ምክንያቱ ምንድን ነው? ምርጫ 97 የምናስታውሰው ያ ተመክሮ ስላለኝ ማለት ነው። ህዝብ አልተቀበለውም ያኔ፣ አሁንም አይቀበለውም። የምርጫ ውጤት ላይ እንገናኛለን። ታሪክ ራሱን ይደግማል። ታሪክ ራሱን ይደግማል። ይህችን ቃል አስታውሱ። ይህ አይነት ቅስቀሳ ያኔም አሁንም አይሰራም የሚል እንደው ማስገንዘቢያ መስጠት ፈልጌ ነው። እንደው ትንቢት ልበለው፣ ትንቢት መናገር እፈልጋለሁ። ሁለት እንዳልኩት አሁን አበዛው። ይሄን ያህል ከዚህ በላይ መናገር አልፈለኩም ነበር። ግን ከምርጫ 97 በተባለው ላይ የሚጨምረው ሁለት ነገር አለ። ሁለት ነገር እንማራለን ብዬ አስባለሁ። አንድም ድርጅትን በሚመለከት ነው። ድርጅትን በሚመለከት ምን ማለት ነው? ምርጫ 97 ስኬት የሆነበት ምክንያት የተለያዩ ፖለቲካ ድርጅቶች ቅንጅት በመስረታቸው ነው። ይሄ ትልቁ የምንማረው ነገር ነው ከምርጫ 97። ስለዚህ አሁንም የፖለቲካ ድርጅቶች ስብስብ ያስፈልገናል፣ መቀናጀት ያስፈልገናል። ግን ትምህርቱ እዚህ ላይ አያበቃም። ሌላ ትምህርት አለ። ያ ቅንጅት ተፈጥሮ ምርጫ 97 ላይ ከምርጫ ውጤት በኋላ ደግሞ በህዝብ ተስፋ ላይ፣ በህዝብ ስሜት ላይ ውሃ ቸልሷል። ህዝብን ተስፋ አስቆርጧል። ህዝብን አስለቅሷል። ከዚህም መማር አለብን። ስለዚህ አሁን የሚቀጥለው ምርጫ ላይ ቅንጅቶች መመስረት አለብን። ቅንጅት መመስረት አለብን። ግን እንደ ምርጫ 97 ህዝብን በማግስቱ፣ በምርጫ ማግስት ወይም በሂደት የሚያስለቅስ ቅንጅት መሆን የለበትም። እንደዚህ አይነት ቅንጅት ከመመስረት ባይመሰረት ይሻላል። ይሄ ነው የኛ አቋም፣ ይሄ ነው የባልደራስ አቋም። ነገና ተነገ ወዲያ ህዝብን የሚያስለቅስ ቅንጅት አንመስረት። ቅንጅት እንመሰረት ከሆነ በአለት ላይ የቆመ ቅንጅት እንመሰርታለን። በአሸዋ ላይ የቆመ ቅንጅት አይደለም መመስረት የለበትም። ይሄ ከምርጫ 97 መማር አለብን የምንለው በዚህ ረገድ ነው። አንድ ይሄ። ሁለት፣ ውጤትን በሚመለከት፣ የምርጫ ውጤት በሚመለከት፣ ከምርጫ ውጤቱ ከተገለጸ በኋላ ምርጫው ሁሉም ተቃዋሚዎች የተስማሙበት ጉዳይ ነበረ። ምርጫ ተሰርቋል፣ ተጭበርብሯል፣ ቆጠራው በአግባቡ አልተደረገም። እዚህ ላይ በቀጣይነት የመጣው ጥያቄ ፓርላማ መግባት አግባብ ነው አግባብ አይደለም የሚል ጥያቄ ተነስቷል። ከዚህ መማር አለብን። ከዛ ጥያቄ መማር አለብን። ከተወሰደውም አቋም መማር አለብን። እኔ አሁን ዝርዝር ውስጥ ረዥም ጊዜ አልናገርም ብያለሁ፣ ዝርዝር ውስጥ አልገባም። ግን በወቅቱ ትክክል የነበሩት ፓርላማ እንገባም ያሉት ናቸው። ፓርላማ የገቡት አይደለም። ለምን ብለን ስንጠይቅ የካርተር ማዕከል ያወጣው አንድ መስፈርት አለ። የካርተር ማዕከል ያወጣው መስፈርት ምን ይል ነበር? ምርጫው የተጭበረበረው፣ ምርጫው ማለት የቆጠራው ሲጭበረበር የምርጫውን ውጤት አስቀይሯል ወይስ አላስቀየረም የሚል መስፈርት አውጥቶ ነበር። አሁን በዚህ ጥያቄ ዙሪያ የአውሮፓ ህብረት የቆጠራው መዛባት የምርጫውን ውጤት አስቀይሯል የሚል አቋም ወሰደ የአውሮፓ ህብረት። ማለትም ቆጠራው በአግባቡ አልተደረገም፣ ኢህአዴግ ያላሸነፈውን ኢህአዴግ እንዳሸነፈ አስመስሎ አቅርቦታል። የአውሮፓ ህብረት። የካርተር ማዕከል ደግሞ ምን አለ? ቆጠራው በአግባቡ አልተቆጠረም፣ ግን የተገለጸው ውጤት አጠቃላይ ውጤቱን አልቀየረም። ኢህአዴግ አሸንፏል። ቆጠራው በአግባቡ ባይካሄድ ዞሮ ዞሮ ኢህአዴግ አሸንፏል የሚል አቋም የወሰደው። እንግዲህ ይሄ ነው መስፈርቱ። አሁንም በሚቀጥለው ምርጫ ላይ ይህንን መስፈርት መያዝ አለብን። ማለት ምንድን ነው የሚል መስፈርት? ቆጠራው በአግባቡ ካልተደረገ ቀጣይ ጥያቄ መጠየቅ አለብን። ቆጠራው በአግባቡ ባልተደረገበት ሁኔታ የምርጫውን ውጤት አስቀይሯል ወይስ አላስቀየረውም ብለን መጠየቅ አለብን። የውጤቱን የህዝቡ የሰጠውን የህዝቡን ድምፅ አስቀይሯል የሚባል ከሆነ ፓርላማ መግባት አግባብ አይደለም። አይ የውጤቱን አላስቀየረውም የአፈጻጸም ችግር ነው ከተባለ ግን ከመንግስት ጋር ይሄ እንዳይደገም ከመንግስት ጋር ተደራድሮ ፓርላማ መግባት አግባብነት አለ። በዚህ መሰረት ነው መሄድ ያለብን። ይሄን ደግሞ የምልበት ምክንያት አለ። ለምን የህዝብን ድምፅ ውጤት ባስቀየረ መልኩ የምርጫ ማጭበርበር በተፈጸመባት ዚምባብዌ ውስጥ ተቃዋሚዎች የህዝብን ድምፅ አሳልፈው ሰጥተው ከመንግስት ጋር ተደራድረው ፓርላማ ገብተው 5 ዓመት ቆይተው ከ5 ዓመት በኋላ በተደረገው ውጤት ህዝቡ ቀጥቷቸዋል፣ ከስልጣን አባሯቸዋል። ማ መብት ሰጣችሁ በእኛ በህዝብ ድምፅ ለመደራደር ያላቸው ቀጣቸው። እኛም ሀገር ህብረትን ቀጥቷል። በነገራችን ያን ጊዜ ቅንጅትና ህብረት ነበር። ህብረት የቆጠራ ውጤት የህዝብን ድምፅ ውጤቱን ያስቀየረ ነው የሚለውን ተቀብሎ ፓርላማ ገብቷል። አይ ፓርላማ መግባት አለብን ብሎ እነ ዶክተር በየነ እነ ፕሮፌሰር መረራ ማለት ነው። በ2002 ላይ በተደረገው ምርጫ ህዝብ ቀጥቷቸዋል። የመጭበርበር ጉዳይ ብቻ አይደለም፣ ተጭበርብሯል ምርጫው። ቆጠራ ላይ ችግር ነበረበት። ግን እነ ፕሮፌሰር መረራን ዶክተር በየነን 97 የህዝብን ድምፅ ረግጠው ፓርላማ መግባታቸው ቀጧቸዋል። ዚምባብዌ ቢሆን ይሄ እኛም ሀገር ሆኗል የተወሰነ ደረጃ። በአንጻሩ ጋና ውስጥ ምንድን ነው? ጋና ውስጥ ስንመለከት ደግሞ የጋና ተቃዋሚዎች በጊዜው ስልጣን ላይ የነበረው የጋና ገዢ ፓርቲ ምርጫ አጭበርብሯል። ምርጫ ያጭበረበረውም የህዝብን ድምፅ ቀምቶ ነው። እኛ አሸንፈን ራሱን እንዳሸነፈ አድርጎ አቅርቧል ካሉ በኋላ ፓርላማ ግቡ ሲባሉ የተሰጣችሁን ወንበር ይዛችሁ ፓርላማ ግቡ እምቢ ነው ያሉት። አንገባም ነው ያሉት። ከ5 ዓመት በኋላ በተደረገው ምርጫ ህዝቡ የህዝብን ድምፅ አሳልፈው ባለመስጠታቸው አክብሮ ከ5 ዓመት በኋላ በተደረገው ምርጫ እንዲያሸንፉ አድርጓቸዋል። ክሷቸዋል። ታማኝ ነበሩ አለ ህዝብ። አሁን የሚቀጥለውን ምርጫ በዚህ አግባብ ነው ማስተናገድ ያለ። ችግር ካለ፣ በቆጠራው ላይ ችግር ካለ የሚቀጥለው ምርጫ ላይ የተከሰተው ችግር ህዝብ የሰጠውን ድምፅ ያላስቀየረ ከሆነ ተደራድሮ ፓርላማ መግባት የአፈጻጸም ጉዳይ ነው፣ ቀላል ነው። ውጤቱ አልተቀለበሰም፣ መግባት አግባብነት አለ። የህዝብ የሰጠውን ድምፅ ያስቀየረ ማጭበርበር ወይም ችግር ወይም ህጸጽ ከሆነ ግን ፓርላማ መግባት አያስፈልግም። እኔ ከምርጫ 97 ከሀገራችንም ተሞክሮ፣ ከህብረት፣ ቅድም እንዳልኩት ከዚምባብዌና ከጋና ተሞክሮ መማር ያለብን እነዚህ ነገሮች ይመስለኛል የሚል እይታ ነው። አመሰግናለሁ።
በመቀጠል እንግዲህ ፕሮግራማችን በተያዘለት መርሃ ግብር መሰረት እዚህ ደርሷል። የዳቦ መቁረስና የሻማ ማብራት ስነስርዓት ይቀጥላል ማለት ነው። ለ1997 ዓመተ ምህረት በዚህ በአዲስ አበባና በመላው ኢትዮጵያ በትህነግ ኢህአዴግ ጥይት ሰማዕት ለሆኑ ወገኖቻችን መታሰቢያ ይሆን ዘንድ አሁን ቀጥታ ወደ ሻማ ማብራት ስነስርዓት እንሄዳለን። እሺ፣ እጅግ አድርገን እናመሰግናለን። አረፍ። በዚህ መልኩ የመታሰቢያ የ1997 ዓመተ ምህረት ሰኔ 1 ቀን ትህነግ ኢህአዴግ በአዲስ አበባ ወጣቶች እንዲሁም በኢትዮጵያ ወጣቶች ላይ ያደረሰውን ዘግናኝ ጭፍጨፋ በተመለከተ በዚህ 6 ኪሎ በሚገኘው የባልደራስ እውነተኛ ዲሞክራሲ ፓርቲ ዋና ጽሕፈት ቤት ፕሬዝዳንታችን በተገኙበት እንደዚህ አስበናል። እናመሰግናለን። እግዚአብሔር ይስጥልን።